የአማራ ክልል ርዕሰ መስተዳደር አረጋ ከበደ በአዲስ አበባ ከተማ ከደሴና አካባቢዋ ነዋሪዎች ጋር ያደረጉት ምክክር ዓላማ ያደረገው ጥንታዊቷና የቅርስ ማዕከል የሆነችው ደሴን እናልማ በሚል ነው። በተለይም በከተማዋ በመንግስትና በህብረተሰብ ተሳትፎ ለሚሰራው የኮሪደር ልማት የባለሀብቶችን ድጋፍ በማሰባሰብ ደሴን እናግንናት የሚለው ብዙ ተመክሮበታል። ርዕሰ መስተዳደሩ አረጋ ከበደ ደሴን ማልማት ትርጉሙ ሰፊ መሆኑን በዚህ የውይይት መድረክ ላይ አንስተዋል።
ቀደም ሲል እንደምታውቁት ደሴ ከተማ በሀገራችን የምስራቁ ክፍል ትልቅ ቦታ የነበረው ከተማ ነው። ራሱ ወሎ፣ ከፊል ትግራይ፣ ከሞላ ጎደል መላውን የአፋር አካባቢ ማዕከል ሆኖ የንግድም የፖለቲካም በአጠቃላይ ከተማ አንድ ከተማ ሊጫወተው የሚገባውን ሚና ሲጫወት የነበረ ከተማ ነው። ደሴም ማልማት ማለት ክልሉ ልማት ለሚፈልግ ወገን አብሮነትን እና መቻቻልን ማድነቅ መሸለም ነው። ደሴን በዚህ ደረጃ ማልማት ነው። ጥንታዊ ከተሞቻችንን ማነቃቃት እንደሚችሉ ማሳያ ተምሳሌት አድርገንም ደሴን ለማልማት መነሳት መቻል አለብን ብለን እናምናለን።
የኮሪደር ልማቱን ተከትሎ በሚፈጠረው ኢንቨስትመንት የክልሉ መንግስት ለደሴ ከተማ የሚጠበቅበትን ድጋፍ እንደሚያደርግም ርዕሰ መስተዳድሩ ተናግሯል።
በዋነኛነት እና በአብዛኛው ራሱ የንግዱ ማህበረሰብ አባላት ራሱን እየጠቀመ ኩባንያውን እየጠቀመ ሕዝብን በሚጠቅምበት መንገድ በኢንቨስትመንት ስራ ላይ ማሰማራት በጣም ያስፈልጋል። የቆረቆዙ መንደሮች እና በአጠቃላይ ለሰው ልጅ የማይመቹ ሰፈሮችን ማልማት የምንችለው በኢንቨስትመንት ነው በአመዛኙ። ስለዚህ ደሴ ላይ ኢንቨስት ማድረግ ያስፈልጋል። በእኛ በኩል የደሴ ከተማ አስተዳደርም የክልሉ መንግስትም ከእናንተ ጋር ሆኖ ይሰራል። አሁንም አብረናቸው እየሰራ ስለዚህ እዛ ጋር ኢንቨስት እንድታደርጉ በድጋሜ ጥሪ ለማቅረብ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የደሴ ከተማ ኮሪደር ልማት አስተባባሪ ዣንጥራር አባይ የኮሪደር ልማቱ ለከተማዋ አዲስ እድገት ይዞ ይመጣል የሚለውንም አንስተዋል።
የኮሪደር concept ከመንገድ ማስፋት ባሻገር ዘላቂነት ያለው የመሰረተ ልማት ስራ ወደ መሬት የማውረድ እንደዚሁም ደግሞ ተያያዥ መሰረተ ልማቶችን ማከናወን፣ integrate ማድረግ ወይም ደግሞ ማቀናጀት ብለን ከምናየው እሳቤ ጋር የተቆራኘ ነው። በተለይም እንደ ደሴ ባሉ ከተሞች ዙሪያቸው በጣም የተሻለ potential ያላቸው እንደ ሐይቅ፣ አርዲቦ፣ ራሱ ጦሳ የከተማዋን ትልቅነት ሊያገዝፉ የሚችሉ ግን ደግሞ የመሰረተ ልማት ቅንጅት የሌላቸውና ያልተሰናሰሉ በመሆናቸው እነዚህን እንዴት አድርገን ማሰናሰል እንችላለን፣ እንዴት አድርገን ማልማት እንችላለን የሚለው በአንድ ጊዜ ተጀምሮ የሚያልቅ ባለመሆኑ እንጀምራለን፣ እንቀጥላለን የሚለውን ሀሳብ ተግባራዊ ለማድረግ የሚያስችል እንቅስቃሴ ውስጥ ተገብቷል።
በውይይት መድረኩ ከተሳተፉ አልሚዎች መሐመድ ኑር የተባሉት ግለሰብ ልማቱን ለመደገፍ ዝግጁ ነን ብለዋል።
ኮሪደር መንገድ ብቻ ሳይሆን የሚያሰፋው አብሮት ይዞት የሚመጣው ተያያዥ የሆኑ ብዙ ጥቅሞች ይኖራል ለከተማውና ከዛ አኳያ በቀጣይ የመንገዶቹ መስተካከል ጋር ተያይዞ የሚመጡትን የሆቴልና የቱሪዝምን ሌሎችም መሰል ጥቅሞች ይኖሩታል ብለን እናስባለን። ከጎን ከጎረቤት ጋር ተያይዞ የኛው የቅርብ አካል የሆነችው የሀይቅ ፕሮጀክትም ገበታ ለሀገር ተጀምሯል። 20 ምናምን ኪሎ ሜትር ላይ ያለችውም ኮምቦልቻ የኢንዱስትሪ ከተማ ነው። እነዚህን ሶስት ከተማ የኢንዱስትሪና የንግድ ከተማ የቱሪዝሙን ከተማ አድርጎ እነዛ ከተሞች ከዚህ በተሻለ መልኩ ለውጥ እንዲያመጡ የሚቻለውን ሁሉ ለመደገፍ ነው ዛሬ እዚህ የተገኘ ነው።
በደሴ ከተማ በሚሰራው የኮሪደር ልማት መንገድ፣ የታክሲ ተርሚናሎች፣ የመዝናኛ ስፍራዎች፣ ከተማዋን አቋርጦ የሚያልፈውን የቦርከና ወንዝ ተከትሎ የወንዝ ዳርቻ የመሳሰሉት እንደሚለሙም ለማወቅ ተችሏል።